ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ? ውድ የዚህ ቻናል ተከታታዮች፣ ዛሬም እንደተለመደው በምርጥ ቪዲዮ መጥቼላችኋለሁ። ዛሬ ላይ የምናየው ስለ ሀረግ ነው። የሀረግን ምንነት እና አይነት ከነማብራሪያው የምናየው ይሆናል። እዚህ ፊት ለፊት ላይ እንደምታዩት የሀረግ ምንነትና አይነት ከነማብራሪያው ይላል። ቀጥታ ወደ ትምህርቱ እንገባለን። ክትትላችሁን እንዳታቋርጡ እስከ መጨረሻው በጥሞና ተከታተሉ። ዛሬ ላይ እንደተለመደው ጥያቄዎች መጨረሻ ላይ ያሉ፣ ለነዛ ጥያቄዎች ደግሞ መልስ ትሰጣላችሁ። አብረን የምንሰራው ይሆናል። መልካም ቆይታ። በቋንቋ ሰዋሰው ውስጥ ከመነሻው ጀምረን ሰዋሰው ብለን ስንጀምር ድምጽ ብለናል። ከድምጽ ቀጥለን ምዕላድን አይተናል። ከምዕላድ ቀጥሎ ቃልን አይተናል። ከቃል ቀጥሎ ያለው ክፍል ደግሞ ሀረግ ነው። ከዚህም በፊት ያነሳኋቸውን ሀሳቦች በጥልቀት ባይባልም ያው የሚነሱ ብዙ የተለያዩ ጥያቄዎች ሊኖሩ ይችላሉ። ብዙ ያልተነሱት ወይም ያላነሷቸው ሀሳቦች ሊኖሩ ይችላሉ። እነሱን ሀሳቦች በጥያቄ comment ላይ መጠየቅ ትችላላችሁ። ከዚያ ያለፈ ግን ቅደም ተከተሉን ጠብቄ ነው የሚሄድላችሁና ዛሬ ላይ ስለ ሀረግ የምናይ ይሆናል። ሀረግ ምንድን ነው ብለን እንጀምራለን ማለት ነው። ሀረግ ምንድን ነው፣ አይነቶቹስ እነማን ናቸው የሚሉትን በጥልቀት ስለምንዳስስ ሁላችሁም በጥሞና ተከታተሉ። ወደ ትምህርቱ እንግባ። ሀረግ ምንድን ነው ለሚለው ጥያቄ ሀረግ በጅምር የቀረ ሀሳብ ነው። ሀረግ በምን የቀረ? በጅምር የቀረ ሀሳብ፣ ተጀምሮ ያላለቀ፣ ተጀምሮ ያልተቋጨ ሀሳብ ወይም መቋጫ ሀሳቡን ያላገኘ፣ ሙሉ መልእክት የማያስተላልፍ ሀሳብ ከሆነ ያ ሀሳብ ሀረግ ተብሎ ይጠራል ማለት ነው። በጽሁፍ ደረጃም ሊሆን ይችላል፣ በንግግር ደረጃ ሊኖር ይችላል። ሀረግ ጀምረን ያላቋረጥናቸው እያንዳንዱ በጅምር ያለ ሀሳብ ሙሉ በሙሉ ሀረግ ተብሎ ይጠራል። መቋጫ ካልሰጠን ሀረግ ተብሎ ይጠራል። ሰዎች ጓጉቶ እንዲጠብቁ ሊሆን ይችላል፣ ወይም የተለያዩ መንገዶችን ለመጠቀም ሊሆን ይችላል። ሀረግ አብዛኛውን ጊዜ በንግግር ደረጃ ተጀምሮ የማያልቁ ሀሳቦች አሉ። እነዛ ተጀምሮ የማያልቁ ሀሳቦች ምን ተብለው ይጠራሉ ማለት ነው? ሀረግ ተብለው ይጠራሉ። በጣም ጥሩ። ምሳሌዎችን እስኪ እንይ። ለምሳሌ ሁልጊዜ የሚነበብ የተረት መጽሐፍ ምን ሆነ? ተቋጨ፣ አለቀ፣ ተቀደደ፣ ተበላሸ፣ ዛሬም መነበቡን ቀጠለ። ምን ሆነ? አይታወቅም። የሰው ልጅ ህይወት ምን ሆነ? የሰው ልጅ ህይወት ምንድን ነው የሆነው? ተቀጠፈ፣ ተበላሸ፣ ምን ሆነ? አይታወቅም። ስለዚህ ለእነዚህ መልሶች ወይም ለሚነሱት ጥያቄዎች መልስ የማይሰጥ እስከሆነ ድረስ ሀረግ ተብሎ ይጠራል ማለት ነው። ስለ ሀረግ ግልጽ ነው ብዬ አስባለሁ። ግልጽ ካልሆነ መጠየቅ ይቻላል። ይህን ቪዲዮ እስካሁን ድረስ እየተከታተላችሁ ካላችሁና እንዲሁም subscribe ካላደረጋችሁ subscribe button ኗን በመጫን subscribe እንድታደርጉ ጠይቃችኋለሁ። መልካም ጊዜ። ወደ ሀረግ አይነቶች እንግባ። የሀረግ አይነቶችን በምናይበት ሰዓት በዋነኝነት በሁለት ይከፈላሉ። ሀረግ በሁለት አበይት ክፍሎች ይከፈላል። አንደኛው ከመሪ አንጻር ነው። ከመሪው አንጻር፣ ሀረግ ከመሪው አንጻር እና ሁለተኛው የሀረግ አይነት ደግሞ ከቃል መጠን አንጻር ነው። በውስጡ ከያዘው የቃል መጠን አንጻር መሰረት በማድረግ በሁለት እንከፍላለን ማለት ነው። እስኪ የሀረግ አይነትን ከመሪ አንጻር እንይ። የሀረግ አይነት ከመሪ አንጻር ለማየት መሪ ራሱ ምንድን ነው የሚለውን ሀሳብ ማንሳት ይጠበቅብናል። መሪ ማለት በሀረጉ መጨረሻ ላይ ያለ ቃል ማለት ነው። ምን አልኳችሁ? በሀረጉ መጨረሻ ላይ ያለ ቃል፣ መጀመሪያ ላይ አይደለም ያልኩት፣ መጨረሻ ላይ ያለ ቃል። ያንን በመያዝ በሀረጉ መጨረሻ ላይ ያለውን ቃል መሰረት አድርገን የእሱን የቃል ክፍሉን መሰረት አድርገን የምንሰጠው የሀረግ ክፍል ወይም አይነት ነው ማለት ነው። ለምሳሌ በመጨረሻው ላይ ያለው ቃል ስም ከሆነ ይሄኛው ስማዊ ሀረግ ነው። በመጨረሻው ላይ ያለው ቃል ግስ ከሆነ ይሄ ግሳዊ ሀረግ ነው። ስለዚህ ባለፈው ላይ እንዳየነው የስም አይነት ስሞችን ለብቻው፣ ግሶችን ለብቻው፣ መስተዋድዶችን ለብቻው፣ መስተጻምሮችን ለብቻው፣ የቃል ክፍሎችን እንዳጠቃላይ ስድስቱን የቃል ክፍሎች አይተናል። ስለዚህ በዚህ ደረጃ የሀረግ አይነት ከመሪው አንጻር ስንት ይሆናል? በስንት ይከፈላል ማለት ነው? በስድስት ወይም በአምስት። በጣም ጎበዞች፣ አመሰግናለሁ። በአምስት የሚሆነው በምን ምክንያት ነው? መስተጻምርና መስተዋድድን አንድ ላይ በምናደርግበት ሰዓት። በስድስት የሚሆንስ መስተጻምር ለብቻው መስተዋድድ ለብቻው በሚሆንበት ሰዓት። በጣም ምርጥ። ስለዚህ እያንዳንዱን ስድስቱንም የሀረግ አይነቶች አሁን እናያለን። ቪዲዮ ከተመቻችሁ subscribe፣ like እና share ማድረግ እንዳትረሱ። መልካም ጊዜ። ስለዚህ ቀጣዩ ክፍላችን የሚሆነው ምንድን ነው? ስማዊ ሀረግ ይሆናል ማለት ነው። ስማዊ ሀረግ ምንድን ነው የሚለውን ሀሳብ ስናነሳ መሪው ስም የሆነ፣ መሪ ማለት ምንድን ነው ብያለሁ? በሀረጉ መጨረሻ ላይ ያለ ቃል ነው ብያለሁ አይደል? ስለዚህ መሪው ምን የሆነ ስም የሆነ የቀኝ መሪ ያለው፣ የቀኝ መሪ ያለው። ሁለተኛ ደግሞ መሙያና አጃቢ ቃላትን በመጠቀም የሚመሰረት ነው። መሙያ ምንድን ነው ስንል መሙያ ይበልጥ ያንን ቃል ለማብራራት የሚገቡ ቃላቶች ናቸው። ለማብራራት እያንዳንዱን ነገር ይበልጥ ግልጽ እንዲሆንልን የሚያደርጉ ናቸው መሙያ እያልን የምንጠራቸው። ሁለተኛ ደግሞ አጃቢ እያልን የምንጠራቸው ደግሞ አጃቢ እየተባሉ የሚጠሩት ገላጭ ቃላቶች ናቸው። በቋንቋ ቃላት ውስጥ ወይም በቃላት ውስጥ ሁለት ገላጭ ቃላቶች አሉ። አንደኛው የስም ገላጭ ነው። ሁለተኛው ደግሞ የግስ ገላጭ ነው። ማለትም ቅጽልና ተውሳከ ግስ። የዚህ ገላጭ ማንም ሊሆን ይችላል፣ ግን እንደ አጃቢ ሆኖ የሚገባው ማን ነው? ቅጽል ነው ማለት ነው። ቅጽል ነው ወይም አጃቢ እያልን የምንጠራው ቅጽል ከስም በፊት ሆኖ በሚገባበት ጊዜ አጃቢ ብለን እንጠራዋለን። አጃቢ ብለን እንጠራዋለን ወይም በአጃቢ ነው የተመሰረተው ማለት እንችላለን ማለት ነው። እስኪ በምሳሌ መሰረት የሰው አእምሮ በዚህ በቃሉ በዚህ ሀረግ ውስጥ መጨረሻ ላይ ያለው ቃል ማን ነው? ጎበዞች፣ አእምሮ። አእምሮ አእምሮ በቃል ክፍሉ ምንድን ነው? ስም ነው። ስለዚህ ሀረጉ ምን አይነት ሀረግ ነው ማለት ስማዊ ሀረግ ነው። ሁለተኛው ደግሞ በጠዋት ተነስታ መሬቱን የምትጭር ዶሮ። የዚህ ሀረግ መጨረሻ ላይ ያለው ቃል ማን ነው? ዶሮ። በጣም ጥሩ። ዶሮ በቃል ክፍሉ ምንድን ነው? ስም። ስለዚህ ይሄ አረፍተ ነገር አልኩኝ ይቅርታ። ይሄ ሀረግም ምንድን ነው? ስማዊ ሀረግ ነው። ሶስት ስስ የጤፍ እንጀራ። መሙያው ማን ነው? በጣም ምርጥ እንጀራ ነው። ሌሎቹ ምንድን ናቸው? አጃቢና መሙያ ናቸው ማለት ነው። መሙያና አጃቢ ናቸው። ቅድም እንደነገርኳችሁ ከምን እንደተሰራ፣ ለምን እንደተሰራ፣ እንዴት እንደሚያገለግል፣ ምን አይነት እንዳለው እያንዳንዱን ነገር የሚያብራራልን ከሆነ ለማብራራት የሚገቡት አሁን ለምሳሌ እዚህኛው ሶስተኛው ላይ ማየት እንችላለን። የምን እንጀራ? የጤፍ እንጀራ። እንጀራው የምን እንደሆነ ለይተን እንድናውቀው ለማብራራት ነው የገባው እንጂ እንጀራውን ለመግለጽ አይደለም። እንጀራውን ለመግለጽ የገባው ቃል ደግሞ አጃቢ ተብሎ ይጠራል። አጃቢ የሚባለው ደግሞ ማን ነው? እዚህ ጋር እንጀራው ይበልጥ ምን አይነት እንጀራ ነው? በባህሪው በመጠኑ ስስ ነው። ስለዚህ ለመግለጽ የገባ ቃል ነው። ለመግለጽ የሚገቡት ቃላቶቹ ለመግለጽ ከገቡ እነዛ ቃላቶች አጃቢ ተብለው ይጠራሉ። ይበልጥ ለማብራራት ሀሳቡን ግልጽ ለማድረግ ለምን እንደተሰራ፣ ከየት እንደተሰራ፣ የማን እንደሆነ፣ የምን እንደሆነ ወዘተ የሚገልጽ ከሆነ ደግሞ መሙያ ተብሎ ይጠራል ነው። የሁለቱ ልዩነት ግልጽ ነው ብዬ አስባለሁ። የሰው አእምሮ እዚህ ላይ አጃቢ ነው መሙያ ነው ያለው? በጣም ምርጥ መሙያ ነው ያለው። የሰው የሚለው ምንድን ነው? መሙያ ነው። ትልቅ የሰው አእምሮ ቢባል ደግሞ ትልቅ የሚለው ቃል ምንድን ነው? አጃቢ ነው ማለት ነው። በጣም ምርጥ፣ በጣም ምርጥ። እሺ ወደ ቀጣዩ እንግባ። ሁለተኛ ግሳዊ ሐረግ። ይቅርታ ቅድም ስማዊ ሐረግ ላይ ያላነሳሁት ሀሳብ፣ ስማዊ ሐረግ ላይ ስም ብቻውን በአረፍተ ነገር ውስጥ ሐረግ ሊመሰርት ይችላል። ብቻውን ማለት አንድ ቃል ብቻውን እንዴት ሐረግ ሊመሰርት ይችላል እንዳትሉኝ፣ አረፍተ ነገር ውስጥ ስንገባ ስለሱ ግልጽ የሆነ ማብራሪያ እሰጣችኋለሁ ብዬ አስባለሁ። አሁን ላይ ባለው ሁኔታ ግን አንድ ስም እንዲሁም አንድ ግስ ብቻቸውን ሆነው ሐረግ ተብሎ ሊጠሩ ይችላሉ። ለምሳሌ አበበ ተብሎ አበበ ብቻውን ሐረግ ነው ተብሎ ሊጠራ ይችላል። ቃል አይደለም ወይ እንዳትሉኝ፣ አዎ ቃል ነው። ነገር ግን አረፍተ ነገር ውስጥ ስንገባ ስለዚህ በቂ ማብራሪያ እሰጣችኋለሁ። አሁን ላይ እንትን እንዳልል ብዬ ነው። ግስ ደግሞ ልክ እንደ ስም የቀኝ መሪ ነው ያለው። ሁለተኛ ደግሞ ከመሪያቸው አንጻር አይደል እያየን ያለ ነው። የዚህ የግሳዊ ሐረግም መሪ ማን ነው የሚሆነው ማለት ነው? በጣም ምርጦች ግስ ነው። ግስ ነው መሪው፣ ግስ የሆነ የቀኝ መሪ ያለው ወይም መጨረሻ ላይ ነው የሚገኘው ማለት ነው። መጨረሻ ላይ ነው የሚገኘው። እንደ ስም ሁሉ መሙያና አጃቢን ይቀበላል፣ በሱ ይመሰረታል ማለት ነው። ለምሳሌ እዚህ ላይም ሌላ ተጨማሪ ሀሳብ ለመስጠት ያህል አንድ ግስ ብቻውን አረፍተ ነገር ሊሆን ይችላል የሚል እሳቤ የያዙም ሀሳቦች ወይም ሊቃውንቶች አሉ። እሱንም እስከ አረፍተ ነገር ውስጥ ስንገባ ብናይ የተሻለ ነው። አሁን ላይ ባለው ግን ሐረግ ነው ስላችሁ ያልተሟላ ሀሳብ ነው የሚሰጠው ነው። ዘማሪ ነው ማን አይታወቅም። እየተቅለበለበ መጣ ማን አይታወቅም። ባለቤቱ የለም ማለት ነው። አንድ አረፍተ ነገር አረፍተ ነገር ሊባል የሚችለው ሁለቱንም ሲያሟላ ነው። አረፍተ ነገር ባለቤትና ግስ የግዴታ ያስፈልጉታል። ስለዚህ አንድ ግስም ብቻውን አረፍተ ነገር ነው ብለን ወይም በእንደዚህ አይነት መልኩ የተዋቀረን ሀሳብ አረፍተ ነገር ነው ብሎ መውሰድ አይቻልም። ግሳዊ ሐረግ ነው ማለት ነው። ዘማሪ ነው ነው የሚለው መሙያ ነው። እየተቅለበለበ መጣ መጣ የዚህም መሙያ ነው፣ ይቅርታ መሪ ነው።
ቅጽላዊ ሐረግን በምናይበት ሰዓት ይህ ሐረግ እንደ ሌሎቹ የሐረግ አይነቶች ወይም ከላይ እንዳየናቸው ስማዊ ሐረግና ግሳዊ ሐረግ የቀኝ መሪ ነው ያላቸው ወይም የቀኝ መሪ ያለው ነው። የቀኝ መሪውን መሰረት አድርጎ የሚመሰረት ነው ማለት ነው። ያ ማለት ምን ማለት ነው? በስተቀኝ በኩል ወይም መጨረሻው ላይ የሚገኘው ቅጽል ከሆነ ቅጽላዊ ሐረግ ይሆናል ነው፣ ከመሪው አንጻር ስለሆነ። መሙያና አጃቢ ይቀበላሉ ወይም ሊቀበሉ ይችላሉ። ምሳሌ ላይ ማየት እንችላለን። ልብ ሰባሪ፣ የሰው ልብ ሰባሪ ምን? ወሬ፣ ዜና፣ ልጅ፣ ሰው ብቻ ከዚህ በኋላ የሚመጡት ስሞች ናቸው የሚሆኑት ማለት ነው። እንደ አባቱ ለሰው ታማኝ። ታማኝ የሚለው ቃል በቃል ክፍሉ ምንድን ነው? ቅጽል ነው ማለት ነው። ቅጽል ነው። ስለዚህ ሐረጉ ቅጽላዊ ሐረግ ይሆናል ማለት ነው። እንደ ንስር በሰማይ ተወንጫፊ። ተወንጫፊ የሚለው ቃል ነው እዚህ ጋር ምናችን? መሪያችን። ጎበዞች፣ ምርጥ። እባብ የእንስሳት ክፉ። ክፉ የሚለው ቃል ምናችን ነው? መሪያችን ነው። ስለዚህ ሐረጉ ምናዊ ሐረግ ነው? ቅጽላዊ ሐረግ ነው ማለት ነው። ዘውትር ጠዋት ተማሪ አመላላሽ ምን?
ሀረግ ነው። ሀረግነቱ ደግሞ አመላላሽ የሚለው ቃል በቃል ክፍሉ ቅጽል ነው። ስለዚህ መሪውን መሰረት አድርገን ቅጽላዊ ሀረግ እንላለን ማለት ነው። ቀጣዩ ደግሞ አራተኛው ተውሳከ ግሳዊ ሀረግ ነው። ተውሳከ ግሳዊ ሀረግ ልክ እንደ ሌሎቹ ከላይ እንዳየናቸው ሶስቱም ስማዊ፣ ግሳዊ፣ ቅጽላዊ ሀረግ ሁሉ ይህም የቀኝ መሪ ነው ያለው። የቀኝ መሪውን መሰረት አድርጎ ነው የሚመሰረተው። የቀኝ መሪ ያለው ስንል በስተቀኝ በኩል ወይም መጨረሻ ላይ መሪውን እናገኛለን ማለታችን ነው። ስለዚህ ይሄኛው ተውሳከ ግሳዊ ሀረግ ከሌሎቹ ግሳዊ ሀረጎች የሚለየው በምንድን ነው? ወይም ተውሳከ ግሳዊ ሀረግ ከሌሎቹ ሀረጎች የሚለየው ያለ መሙያ ሊመሰረት ይችላል። መሙያ ላይጠቀም ይችላል። አጃቢም ብቻ ሊጠቀም ራሱ አጃቢ ነው፣ ወይም እንደ አጃቢ ሆኖ በመግባት ሀረግ ሊመሰርት ይችላል ነው። ልጁ እንደ እህቱ ክፉኛ ምን ሆነ? ወደቀ፣ ተነሳ፣ ምንድን ነው የሆነው? አይታወቅም። ሀረግ ነው። ክፉኛ የሚለው ቃል ምናችን ነው? መሪያችን ነው። ስለዚህ መሪን መሰረት አድርገን ተውሳከ ግሳዊ ሀረግ እንላለን። ከሶስተኛ ፎቅ የወደቀው ልጅ ግምኛ፣ ግምኛ ምናችን ነው? መሪያችን ነው። ግምኛ የሚለው ቃል በቃል ክፍሉ ምንድን ነው? ተውሳከ ግስ ነው። ስለዚህ ሀረጉም ተውሳከ ግሳዊ ሀረግ ይሆናል። ጎበዙ ተማሪ ሁልጊዜ፣ ሁልጊዜ የሚለው ቃል ተውሳከ ግስ ነው። ሀረጉ ተውሳከ ግሳዊ ሀረግ ነው። መኪና ዳገቱን ገና እንደዚሁ፣ ልጆቿ ቀበቱን ቶሎ እያልን ያሉትን ቃላት በማየት ወይም መድረሻው ላይ ያለውን ቃል ብቻ በመውሰድ የምንሰጠው ክፍል ነው ማለት ነው። ወይም በመሪያችን አማካኝነት ተውሳከ ግሳዊ ሀረግ ብለን እናስቀምጣለን። አምስተኛው መስተዋድዳዊ ሀረግ ነው። መስተዋድዳዊ ሀረግ ይህ ሀረግ ከሌሎቹ ሀረጋት ወይም ከላይ ካየናቸው አራቱ ሀረጋት ይለያል።
ዘወትር ለታላቋ መታዘዝ እንዳለባት ተገንዝባለች። ተገንዝባለች። የዚህ ሀረግ መሪ ነው ማለት ነው። ስለዚህ መሪውን መሰረት በማድረግ ግሳዊ ሀረግ ብለን የምንጠራው ለዚህ ነው። አረፍተ ነገር ላይ ስለ ስማዊና ስለ ግሳዊ ሀረግ ብናወራ የተሻለ ነው ብዬ አስባለሁ። እስከዛ ግን ይችን እንደ መነሻ ብትይዟት የተሻለ ነው። ሶስተኛ
የቀኝና የግራ መሪ ያለው ሁለቱንም በሁለቱም በኩል አለው ማለት ምን ማለት ነው? አሁንም ቢሆን እንዳትሳሳቱ መጨረሻው ላይ ያለውን ነው መሪ ብለን የምንወስደው። መጀመሪያ ላይ ያለውን ቃል አይደለም። መጨረሻ ላይ ያሉትን ቃላቶች ወስደን እሱ ጋር ያሉት በስተቀኝ በኩልም በስተግራ በኩልም ያሉትን እንወስድና ሁለቱንም የቀኝ እና የግራ ወይም የቀኝ ወይ የግራ ብቻ ሊኖረው ይችላል እንላለን ማለት ነው። እነዚህ ያለ መሙያ በፍጹም በፍጹም ሊመሰረቱ አይችሉም። ያለ መሙያ የሚመሰረቱ አይደሉም፣ ወይም መሙያ ከሌላቸው አይመሰረቱም። መስተዋድዳዊ ሀረግም መስተጻምራዊ ሀረግም መሙያ ከሌላቸው ሊመሰረቱ አይችሉም። ልዩ የሚያደርጋቸው ይሄ ነው። እስቲ ልጁ እንደ ወፍ በሰማይ የቃል ክፍል ላይ ባየንበት ጊዜ ትዝ ይላችሁ እንደሆነ መስተዋድዳዊ ሀረግና መስተጻምራዊ ሀረግ ከማየታችን በፊት መስተዋድድ እንዲሁም መስተጻምርን ስናይ መስተዋድድ ከስም ጋር በሚዋቀሩበት ሰዓት መነሻ ቅጥያዎች ከስም ጋር በሚዋቀሩበት ሰዓት የሚሰጡት የቃል ክፍል ነው ወይም የሚመሰርቱት የቃል ክፍል ነው ተባብለናል። መስተጻምር ሲሆን ደግሞ ከግስ ጋር በሚጣመሩበት ሰዓት የሚሰጡት የቃል ክፍል ነው ተባብለናል። ስለዚህ እዚህ ጋር በስም ወይም በቅጽል ከስም ወይም ከቅጽል ጋር የተዋቀረ ከሆነ ቅጥያ መነሻ ቅጥያውን መሰረት አድርገን መስተዋድዳዊ ሀረግ እንላለን ወይም መስተዋድድን መሰረት አድርገን ማለት ነው። ልጁ እንደ ወፍ በሰማይ፣ በሰማይ የሚለው ቃል ቅጥያው ማን ነው? በ እና ሰማይ ዋና ቃሉ ነው ማለት ሰማይ። ስለዚህ አንድ ላይ ሲሆን ስማዊ ሀረግ ስም ከመሆን ይልቅ ወደ መስተዋድድነት ያድጋል ወይም መስተዋድድ ይሆናል። ራሱን በራሱ ስም ብቻውን አይደለም ያለው ከቅጥያ ጋር ነው። ከቅጥያ ጋር ሲሆን መስተዋድድን ይሰጠናል ማለት ነው። ሌላው ወላጆች ስለ ልጆቻቸው፣ ወላጆች ስለ ልጆቻቸው፣ ስለ የሚለው ቃል ከምን ጋር ልጆች ከሚለው ቃል ጋር አንድ ላይ ተጣምሯል ማለት ነው።
ገበያ ከእናቱ ጋር፣ ገበያ ከእናቱ ጋር። እዚህኛው ላይ እኔ እስኪ ገበያ ከእናቱ ጋር፣ ገበያ ከእናቱ ጋር የሚለውን ሀሳብ በመውሰድ ከ የግራ መሪ ነው፣ እናቱ መሙያ ነው፣ ጋር ደግሞ የቀኝ መሪ ነው ማለት ነው። የቀኝ መሪ የግራ መሪ የሚባለውን በዚህ መለየት እንችላለን። የቀኝ መሪ ጋር ነው፣ መጨረሻ ላይ ያለው ነው የቀኝ መሪ አይደለም፣ በስተቀኝ በኩል። በስተግራ በኩል ያለው ደግሞ ከ የሚለው ቅጥያ ወይም መሪ እሱ ነው ማለት ነው። ከእናቱ ጋር፣ እናቱ ደግሞ መሙያችን ነው። እናቱ የሚለው ቃል መሙያችን ነው ማለት ያለ መሙያ ስለማይመሰረት ነው። እዚህ ላይ ጥያቄ፣ ሀሳብ፣ አስተያየት ካላችሁ comment ላይ ጻፉልኝ።
ቀጣዩ ክፍላችን መስተጻምራዊ ሀረግ ነው። መስተጻምራዊ ሀረግ፣ ይህም ሀረግ ልክ እንደ መስተዋድዳዊ ሀረግ ሁሉ የቀኝም የግራም መሪ አለው። ከመስተዋድድ በምንድን ነው የሚለየው ካላችሁኝ፣ መስተዋድድ የሚመሰረተው በምንድን ነው ተባብለናል። ቅጥያዎች ከምን ጋር? ከስም ወይም ከቅጽል ጋር አይደለ? መስተጻምር ደግሞ ቅጥያ ከግስ ጋር በሚመሰረትበት ሰዓት ቅጥያዎች መነሻ ቅጥያዎች ቅድም በሰማይ ብለን መስተዋድድ ካልን በመጣ ወይም ከመጣ፣ ስለመጣ፣ እንደመጣ፣ እንደበላ፣ ከተኛ፣ ከተነሳ ወዘተ ከግስ ጋር የሚጣመሩ ከሆነ ምንን ይመሰርታል ማለት ነው? መስተጻምራዊ ሀረግን። እና ይሄ እኮ የግራ መሪው ነው፣ የቀኝ መሪውን ከየት አመጣው ካላችሁ ደግሞ አሁንም መጥቶ፣ በልቶ፣ ሩጦ፣ አምልጦ፣ ተምሮ፣ ተነስቶ፣ ተኝቶ ወዘተ መጨረሻ ላይ ነው ራሱን ችሎ እንዳይቆም የሚያደርጉ ቅጥያዎች አሉ። ወይም ጥገኛ ሀረግ እንዲሆኑ የሚያደርጉ። ጥገኛ ሀረግ ሆነ ማለት መስተጻምራዊ ሀረግ ሆነ ማለት ነው። ግልጽ ነኝ? በጣም ጥሩ። ምሳሌውን እንይ። ፈተናውን ዝቅተኛ ውጤት ያመጡትን ድጋሚ መፈተን አሊያም፣ እዚህ ጋር ይኸኛው አሊያም ምንድን ነው? አያያዥ ቃል ነው አይደል? መስተጻምር ምንድን ነው? በሁለት ይከፈላል ተባብለናል። አንደኛ ወደረኛ መስተጻምር ነው፣ ሁለተኛ ጥገኛ አድራጊ መስተጻምር ነው። ስለዚህ ወደረኛ መስተጻምርንም ተጠቅመን እንዲሁም ጥገኛ አድራጊ መስተጻምርንም ተጠቅመን ነው መስተጻምራዊ ሀረግን የምንመሰርተው ማለት ነው። ምሳውን በአግባቡ ከበላ መሪያችን ማን ነው? በጣም ጥሩ፣ ከበላ። የዕለቱን ትምህርት ተምሮ መሪያችን ማን ነው? ተምሮ። ተምሮ በቃል ክፍሉ ምንድን ነው? ጥገኛ ሀረግ ነው ወይም መስተጻምራዊ ሀረግ ማለት ነው። በጣም ምርጥ። እስከዚህ ሰዓት ድረስ ስለተከታተላችሁ ጊዜያችሁን ሰውታችሁ እንዲህ አንዳንዱን ነገር ከኔ ጋር ስለነበራችሁ በጣም አመሰግናለሁ። ሌሎቹም ይህንን እንዲቀበሉ ወይም ሌሎቹም እንዲማሩበት share ማድረግ እንዳይረሳ። Subscribe ያላደረጉም ካሉ እዚህኛው ላይ መጥተው እንዲሳተፉ ሌሎቹንም በመጋበዝ
ወደ ቻናሉ እንድታመጧቸው ጠይቃችኋለሁ።
ሁለተኛው ደግሞ የሀረግ አይነት ከቃል መጠን አንጻር፣ እስካሁን ስናይ የነበረው ከመሪው አንጻር ነው አይደለ? አሁን ደግሞ ከቃል መጠኑ አንጻር እንዴት ነው? በስንት ይከፈላል ስንል ከቃል መጠኑ አንጻር ወይም በውስጡ ከሚይዘው የቃል ብዛት፣ የቃሉ ብዛት ስንት ነው? አንድ ቃል ያለው፣ ሁለት ቃል ያለው፣ ሶስት ቃል ያለው እያልን ቆጥረን ማለት ነው። በቃሉ ብዛት የተነሳ ስለዚህ በሁለት ከፍለን እናያለን። አብይ ሐረግና ንዑስ ሐረግ ይባላል። አብይ ሐረግ የሚባለው በውስጡ ከሁለት ቃላት በላይ የያዘ፣ ከስንት ቃላት በላይ? ከሁለት ቃላት በላይ። ስለዚህ አብይ ሐረግ ነው ከተባለ ሁለት ቃል እና ከዚህ ሁለት ቃል ብቻ ሳይሆን ከሁለት ቃል በላይ ነው። ስለዚህ ከሁለት ቃል በላይ ማለት ሶስት፣ አራት፣ አምስት እያለ የሚቀጥል ቃላትን ቅድም ላይ ያየናቸውን
ተመልሰን ማየት እንችላለን። እንደ ምሳሌ ለምሳሌ እሺ እዚህ ጋር መስተዋድዳዊ ሐረግ ላይ ልጁ እንደ ወፍ በሰማይ፣ ይሄ ምን ሐረግ ነው? አብይ ነው ማለት። ምክንያቱም ስንት ቃል ነው ያለው? ሶስት ቃል ነው ያለው። ልጁ አንድ፣ እንደ ወፍ ሁለት፣ በሰማይ ሶስት፣ ሶስተኛ ቃል። እሺ እዛው ላይ ወላጆች ስለ ልጆቻቸው፣ ይሄ ደግሞ ስንት ቃል ነው ያለው? ወላጆች አንድ፣ ስለ ልጆቻቸው ሁለት። ስንት ቃል ብቻ ነው? ሁለት ቃል ብቻ ነው ያለው። ስለዚህ እሱን ምን ማለት አንችልም? አብይ ነው ማለት አንችልም ማለት ነው። አብይ ነው ማለት አንችልም። ንዑስ የሚባለው ደግሞ በውስጡ ሁለት ቃል ብቻ የያዘ የሐረግ አይነት ነው። ማለትም ስማዊ ሐረግ ላይም አሁን ላይ ያየ ነው። ወላጆች ስለ ልጆቻቸው፣ ወላጆች ስለ ልጆቻቸው መስተዋድዳዊ ሐረግ ላይ እዚህ ላይ እንደምታዩት ወላጆች ስለ ልጆቻቸው የሚል አለ። ሁለት ቃል። ስለዚህ ይሄኛው ምን እንላለን? ንዑስ መስተዋድዳዊ ሐረግ እንለዋለን ማለት ነው። ከመሪው አንጻር መስተዋድዳዊ ሐረግ ነው። ከቃል ብዛቱ አንጻር ንዑስ ነው ማለት ነው። ንዑስ መስተዋድዳዊ ሐረግ። እሺ ልክ እንደዚሁ እስኪ ልጁ እንደ እህቱ ክፉኛ፣ ይሄኛው ምን ሐረግ ነው? ተውሳከ ግሳዊ ሐረግ ነው። ንዑስ ነው አብይ፣ አብይ ተውሳከ ግሳዊ ሐረግ እንላለን ማለት ነው። ልብሱ አምና፣ ልብሱ አምና መጨረሻ ላይ ያለው ነው። ልብሱ አምና፣ ይሄ ምን ሐረግ ነው? ተውሳከ ግሳዊ ሐረግ ነው። ንዑስ ነው አብይ፣ ንዑስ ተውሳከ ግሳዊ ሐረግ ነው እንላለን ማለት ነው። ስለዚህ አብይና ንዑስ የሚያስብላቸው በውስጣቸው የያዙት የቃል ብዛት ነው ማለት ነው። ስለዚህ አሁን ላይ ቀጥታ ወደ ምን እንገባለን? ወደ ጥያቄና መልሱ እንገባለን። እስካሁን አብራችሁኝ ስለነበራችሁ በጣም አመሰግናለሁ። Subscribe ያላደረጉ ካሉ subscribe እንዲያደርጉ ጠይቃችኋለሁ። Like እስካሁን ያወራሁት እና ቪዲዮ ከተመቻችሁ like አድርጉ፣ ሌሎችም share በማድረግ አካፍሏቸው። በጣም አመሰግናለሁ። ወደ ጥያቄና መልስ። እሺ፣ የክለሳ ጥያቄዎች፣ ለሚከተሉት ጥያቄዎች ተገቢ መልስ ስጡ ይላል። ትክክለኛ ከሆኑ እውነት፣ ትክክለኛ ካልሆኑ ደግሞ ሐሰት በማለት መልሱ። ድርጊት አድራጊው ክፍል የሚገለጸው በስማዊ ሐረግ ነው ይላል። ድርጊት አድራጊው ክፍል የሚገለጸው በስማዊ ሐረግ ነው። ሁለተኛ፣ ሙሉ መልእክት የማይሰጥ የቃላት ቅንጅት ሐረግ ነው። ትክክል ከሆነ እውነት፣ ካልሆነ ሐሰት በማለት የጥያቄውን ቁጥርና እንዲሁም መልሱን ከጎን እየጻፋችሁ comment ላይ ያስቀምጡልኝ። ሽልማት አለው፣ ሽልማት አለው፣ እንዳትዘናጉ፣ ሽልማት አለው። ድርጊቱን የሚያደርገው ወይም አድራጊው የሚጠቀሰው ግሳዊ ሐረግ ላይ ነው ይላል። ሌላው ለላይ የምናገኘው አዛምድ ነው። ስማዊ ሐረግ፣ ቅጽላዊ ሐረግ፣ መስተዋድዳዊ ሐረግ፣ ተውሳከ ግሳዊ ሐረግ እና ግሳዊ ሐረግ አለ። እነዚህን እስቲ አዛምዳችሁ መልሱን comment ላይ ጻፉልኝ። ሐመሩ ሐ ላይም ልክ እንደዚሁ ጥያቄዎች አሉ። Comment ላይ መልሶቻቸውን ከነ ጥያቄ ቁጥራቸው ወይም ምርጫ ከሆነ ምርጫ፣ እውነት ሐሰት ከሆነ እውነት ሐሰት፣ አዛምድ ከሆነ አዛምድ ብላችሁ የቻላችሁትን መልሱ። ከዛ ሙሉ መልሱን እኔ እልክላችኋለሁ እዛው። መልካም ጊዜ ይሁንላችሁ። ስለነበረን ጊዜ ስለነበረን አብሮነት በጣም አመሰግናለሁ። ደህና ሁኑ። ስለምትከታተሉኝ ልባዊ ምስጋናዬን ተቀበሉልኝ። በጣም አመሰግናችኋለሁ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ comment ላይ ማስቀመጥ እንዳትረሱ። መልካም ጊዜ ይሁንላችሁ። ደህና ዋሉ።